ኢትዮጵያ ካርታ ውስጥ አገሮችን አይቼ የትግራይን አገር ፈዘዝ ያለ ጨለማ እና ከሁለት ወገን የተነሳ ጦርነት አለው። ትልቅ የሆነ ጦርነት፣ ትልቅ የሆነ ደም መፍሰስ። በትግራይ መካከልና በመከላከያ ሰራዊት መካከል እንደ ማዳላት ብለው ሶስት ሀገሮች ጣልቃ ሊገቡ ከውጭ ሀገር ያደፈጡ የተቀነባበረ
ወደ ትግራይ የሚገባ መሳሪያ በድብቅ ሲያዛ ያለው፣ መሳሪያ ቀነባብረው ሊያስገቡ ሲሉ ሲያዛ ያለው፣ በሚቀጥለው ሳምንት ላይ ከተማው በሙሉ በምስራች ሲሞላ ያለው፣ ወታደሮቹ የሚያወሩት፣ ሲቪሉ የሚያወራው፣ የመንግስት አካል የሚያወራው።
መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። መላው የትግራይ ሕዝብ እንኳን ነፃ ወጣችሁ። እንኳን ለዛሬው ቀን አደረሳችሁ።
ውቢቷ ኢትዮጵያ ሕዝቦቿ ተከባብረው ተሳስበው የሚኖሩባት፣ አንድነቷን ለመጠበቅ የሚተጉ ቅን ሕዝቦች የሚኖሩባት፣ ብሎም ሁሉም በየቤተ እምነቱ አምላኩን በመፍራት የሚኖር ሕዝብ ያላት ሀገር ናት። ስለሆነም ሰላሟ እንደ ፀሐይ ብርሃን ይደምቃል። ኢትዮጵያ ጠላቶች አፈር ይልሳሉ ተብሎ በቅዱስ ቃሉ እንደተጻፈ። ነሐሴ 7 12ኛ ወር 2012 ዓ.ም ነቢይ መስፍን አለሙ ቀደም ሲል በሰሜናዊቷ ትግራይ ስላዩት ፈዘዝ ያለ ጨለማ፣ ጦርነት፣ ስለሚያዙና ታልፈው ስለሚሰጡ ሰዎች የታያቸውን ትንቢታዊ መልእክት ማስተላለፋቸው እንዲሁም በጉዳዩ ላይ ለእግዚአብሔር ጣልቃ ገብነት አጥብቀው መጸለያቸውና በ2013 ደግሞ የሽግግር ዘመን እንደሚሆን፣ ችግሩም የምናልፍበት ወቅት እንደሚሆን መተንበያቸው ይታወሳል።
ኢትዮጵያ ካርታ ውስጥ አገሮችን አይቼ የትግራይን አገር ፈዘዝ ያለ ጨለማ እና ያንን አሳየኝና ከዛም በኋላ ከሁለት ወገን የተነሳ እዛው ሀገር ላይ ከሁለት ወገን የተነሳ ጦርነት አለው። ሰዎች አንዳንድ ሰዎች የሚያዙ ሰዎች፣ ታልፈው የሚሰጡ ሰዎች እንዳሉ አየው። እንደገና ትልቅ የሆነ ጦርነትን አያለው እና ትልቅ የሆነ ደም መፍሰስ አያለው። ይሄንን እግዚአብሔር እንዲከለክል እንጸልያለን። እንዲከለክል በጣም አስቸጋሪ ሁኔታ ነው። በጣም ከባድ ሁኔታ ነው ያየሁት። በዚህ ቀን ላይ እግዚአብሔር ጣልቃ እንዲገባ፣ በዚህ ቀን ላይ እግዚአብሔር ኃይሉን እንዲገልጥ። ልብ በሉ፣ 7 12ኛው ወር 2012 ነው። ሌሊት ላይ ነው ያየሁት ይሄንን እና አንዳንድ ሰዎች ታልፈው ሲሰጡ ሲያዙ የማያቸው ሰዎች አሉ። ሌላ ደግሞ በሁለት ቡድን ወገን ጦርነት ሆኖ ደም ሲፈስ ነው ያየሁት። ይሄ ደም እንዲቆም እንጸልያለን። ይሄ ደም እንዲበርድ እግዚአብሔር የሚያከሽፈው ነገር አለ። በጣም ትልቅ ሀሳብ፣ የክፉ ሀሳብ አለ፣ ግን እግዚአብሔር ያከሽፈዋል። የእግዚአብሔር ጣልቃ ገብነት ይሆናል።
በተጨማሪም ህዳር 12 ሶስተኛ ወር 2013 ዓ.ም ከቀኑ በ11 ሰዓት ከሩብ ላይ ከተማው በሙሉ የምስራች ወሬ እንደሚሰማና ወታደሩም ሲቪሉም ብሎም የመንግስት አካላት የሚያወሩት የድል ወሬ እንደሚሰማ ተንብየዋል። እግዚአብሔር መጥቷል፣ በሀገራችን ጉዳይ አዲስ ነገር ይሰማል፣ የድል ወሬም ይሆናል፣ እኔ አይቻለሁ በማለት የሰማይ መልእክታቸውን እንዲህ ሲሉ አስተላልፈዋል።
2 ሶስተኛ ወር 2013 በሚቀጥለው ሳምንት ላይ ከተማው በሙሉ በምስራች ሲሞላ ያለው አጃና ጋቦረበ ታካናሳታ እናንተ በሚቀጥለው ሳምንት ሰው ሁሉ የሚያወራው የምስራች ቺላራ ባሳካታ፣ ወታደሮቹ የሚያወሩት፣ ሲቪሉ የሚያወራው፣ ወታደሩ የሚያወራው፣ የመንግስት አካል የሚያወራው አየው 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 ዊላ ካሴታ ሮባስ።
አሁን ሰዓቱ
11 ሰዓት ከሩብ ነው። ከዛሬ ማታ ጀምሮ እስከሚቀጥለው ሳምንት ድረስ ትሰማላችሁ። አዲስ ነገር ሆነ። በሀገራችን ጉዳይ እሺ፣ በደንብ ይግባችሁ። አዲስ ነገር ይሰማል። የድል ወሬ ይሰማል። እኔ አይቼ ነው ሆነ በኢየሱስ። አጨብጭብና ለጌታ ክብር ይሁን። ከፍ አድርጉ። ተባረክ። ከፍ አድርጉ። ካኖ ራሳቲና ሰሜኑ ላይ እጅህን ዘርጋ።
አሜን።
በቃ አልቋል እኮ። ኦ አለቀ በሉ እስቲ፣ ተጠናቀቀ በሉ እስቲ፣ አልቋል በሉ አንዴ። እኛ አሁን እዚህ ነን፣ ሚዲያ የለም። ይሄን ምን እየተሰራ እንደሆነ እኛ አናቅም። ግን ከሰማይ አባብዬ እንዴት ይህንን ለሀገር ያሳያል? ድብና አድርጎ ለነቢያቱ ይናገራል። መጽሐፍ ቅዱስ እግዚአብሔር ለነቢያቱ ሳይናገር ምንም ነገር ይሆን ሆኗል። አሁን እኛ እዚህ ነን አይደለም? አሁን 11 ከሩብ ነው አይደለም? እዛ ምን እየተሰራ ምን እንደተጠናቀቀ አላቅም። ግን የሚቀጥለው ሳምንት ላይ አጨብጭብና ለጌታ ክብር ስጥ። ከፍ አድርጉ። በደሙ ተሸፈኑ። እናንተ የምስራችን ይዛችሁ እንድትመጡ በኢየሱስ ስም ጸለይኩ። ጌታ በደሙ ይሸፍናችሁ።
በእርግጥ እግዚአብሔር ለነቢያቱ ተናግሯልና እግዚአብሔር አፍ ስለመሆናቸው እውነታው ያወራል። ሰማይ ያረጋገጠው ጉዳይ ከምድር ደርሶ አካል ለብሷል። የምስራቹም ተሰምቷል።
ሰበር ዜና። ሕግ በማስከበር ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ ከተሞችና ቅርሶችንና ሳይጎዱ መቀሌ መግባት መቻሉን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በማኅበራዊ ትስስር ገጻቸው አስታወቁ። የትግራይ ሕዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯልም ብለዋል። የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ሕዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል።
የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ የመከላከያ ሰራዊት መቀሌን ሙሉ በሙሉ መቆጣጠሩን አስመልክቶ በሰጡት መግለጫ እንዲህ ብለዋል። መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ የትግራይ ሕዝብ እንኳን ነፃ ወጣችሁ፣ እንኳን ለዛሬው ቀን አደረሳችሁ በማለት ንግግራቸውን ጀምረዋል።
አስቀድሜ ግን መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ መላው የትግራይ ሕዝብ እንኳን ነፃ ወጣችሁ፣ እንኳን ለዛሬው ቀን አደረሳችሁ ማለት ፈልጋለሁ። ሰሞኑን ስናደርግ በነበረው የሕግ ማስከበር ውጊያ ወይም ጦርነት እንደምታውቁት በየጊዜው የነበረውን የውጊያ ሂደት ስንገልጽ ነው የነበረው። የመጨረሻ ምዕራፍ ይሆናል ብለን ያሰብነው መቀሌ ላይ መሽጎ ያለውን የጁንታ ኃይል ለሕግ የማቅረብ ስራ ነው። ሰራዊታችን በትላንትናው ዕለት ዝግጅት ሲያደርግ ቆይቶ ለመቀሌ ከተማ ሕዝብ እንዴት ተጓዳኝ ጉዳት ሳይደርስበት መቀሌ ከተማን መቆጣጠር ይቻላል የሚል ዝግጅት ሲያደርግ ቆይቶ ዛሬ ከሰዓት በኋላ መቀሌን ሙሉ ለሙሉ ተቆጣጥረዋል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለመላው የኢትዮጵያ ሕዝብ በማህበራዊ ገጻቸው የእንኳን ደስ አላችሁ መልእክታቸውንም አስተላልፈዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። እነሆ ዛሬ በሀገር መከላከያ ሰራዊታችን ባሳየው የውጊያ ጥበብና የትግል ወኔ የህወሓት ቡድን የከተመበትን የመቀሌ ከተማ ሙሉ በሙሉ ተቆጣጥሯል ብለዋል። ለመከላከያ ምስጋናቸውን አቅርበዋል። ለዚህ ዘመን ተሻጋሪ ድል ላበቁን ለመከላከያ ሰራዊታችን፣ ለአማራ ክልል ልዩ ኃይል እንዲሁም ለሚሊሻዎች ታላቅ ምስጋናቸውን አቅርበዋል። እንዲሁም የተለያዩ የመንግስት አካላት የእንኳን ደስ አላችሁ መልእክታቸውንም አስተላልፈዋል።
ስም ለዘለዓለም የተባረከ ይሁን። ቃል ካፉ ከወጣ ሳይሰራ ወደ ራሱ አይመለስምና።